አብረን ዛሬ እንድናየው ይዤላችሁ የቀረብኩት ሰላምና ጸጋ ይብዛላችሁ ጴጥሮስ መልእክትን ነው። ጴጥሮስ መልእክት፣ አንደኛ ጴጥሮስ መልእክት ላይ እግዚአብሔር ያስቀመጠልን ውድ የሆነ የእግዚአብሔር ቃል አለ። ክርስቲያኖች የምንጽናናበት፣ የምንጸናበት፣ በየትኛው መከራ ውስጥ ብንገኝ rejoice የምናደርግበት ፊልጵስዩስ 4:4 ላይ "Rejoice in the Lord" ብሎ ያስቀመጠው ቃል፣ "Again I say rejoice" ብሎ ያስቀመጠው ቃል እርሱ ለክርስቲያኖች ገንዘባችን እንደሆነ፣ ያ ደስታ፣ ያ ፍጹም የሆነው ደስታ፣ ፍጹም የሆነው ሰላም፣ ያ በቃ ሀብታችን፣ ለእኛ ሀብታችን፣ መገለጫችን፣ ተለይተን የመታወቂያችን ምክንያት እንደሆነ ይነግረናል ማለት ነው። ስለዚህ በዚህ ምዕራፍ ላይ መጻተኞች ሆነው በተለያዩ ስፍራዎች ተበትነው ለሚገኙ ክርስቲያኖች ጴጥሮስ ያስቀመጠውን መልእክት እንመልከት። ምን እንዲያደርጉ ነገራቸው? በምን አይነት ህይወት ውስጥ እንዲያሳልፉ ነገራቸው ብለን ስንመለከት እንደዚህ ይላል። ቁጥር 3 እስከ 5 ያለውንና 6 እስከ 7፣ 8 እስከ 9 ያለውን ነው ማነብላችሁ። እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። Jesus። በዚህም እጅግ ደስ ይላችኋል። በምን? በሰማይ በቀረላችሁ ሀብት፣ በቀረላችሁ ርስት በዚህም እጅግ ደስ ይላችኋል። የሆነ ቀለል ያለ ደስታ አይደለም። ይሄ rejoice የምናደርግበት በጌታ ነው። ጌታ በቃ የሰጠን በረከት ያን ያክል ስለሆነ በዚህ ምን ትሆናላችሁ? እጅግ ደስ ይላችኋል ካለ በኋላ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ፣ ወርቅ በእሳት ቢፈተን ምን ይሆናል? ይጠፋል። ምንም እንኳን ተፈትኖ ቢያልፍ ምን ይሆናል? መጨረሻው መጥፋት ነው የሚሆነው። ግን የተፈተነ የሚከብር፣ አብልጦ የሚከብር፣ ከዚህ ይልቅ ከወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ሲል እናንተ አትጠፉም ነው እያለ ያለው። ከወርቅ ይልቅ አብልጦ የሚከብር ነው የኛ። ምክንያቱም ዘላቂነት ያለው ዘላለማዊ ሕይወት ነው የሚሰጠን ማለት ነው። የወርቅ ጊዜያዊ ነው። በምድር ላይ ቢጸናም ይጠፋል ማለት ነው። ከምድር ሲታልፍ አብሮ ያልፋል ማለት ነው። ግን የኛ ደስታ በተመሳሳይ አይደለም፣ ይልቅ አብልጦ የከበረ ነው። ኢየሱስ ክርስቶስ ሲገለጥ ለምስጋናና Jesus ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ያዘናችሁት ለጥቂት ጊዜ ነው አላቸው። እነዚህን መጻተኞች፣ በወንጌል ምክንያት የተሰደዱትን፣ በየስፍራ ሁሉ የተበተኑትን ያዘናችሁት ለጥቂት ጊዜ ነው። ይህንን ያዘኑበትን ማዘን ሐዘናቸው እንደሚረሳ፣ እግዚአብሔር እንደሚገለጥላቸው እና ምን አለ ቀጥሎ? እርሱንም ሳታዩት ትወዱታላችሁ። ማንን? Christ ን። በጌታ ደስ ይበላችሁ ያለንን ቅድም ፊልጵስዩስ 4 ላይ የሚገኘው ቃል፣ እርሱንም ሳታዩት ትወዱታላችሁ። Wow! አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። Wow, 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 wow! የነፍሳችንን መዳን የምንቀበለው ከጌታ ነው፣ ከኢየሱስ ነው። እየተቀበልን በቃ ሐሴት፣ ደስታ፣ rejoice እያደረግን፣ በፍጹም ደስታ ደስ እየተሰኘን፣ በዙሪያችን የነበረውን መከራ እየታየን ሳይሆን የወደደን፣ የመንፈስ ቅዱስን ሕይወት የሰጠን፣ መንፈስ ቅዱስን በውስጣችን ያተመውን ኢየሱስን እያሰብን ያሳዘነንን ሁሉ እንረሳለን። አሜን፣ ሃሌሉያ። Wow! ወንድሞች ሆይ እጅግ ደስ ልንሰኝ ይገባናል። ምክንያቱም በዚህም እጅግ ደስ ይላችኋል ነው አለው። በቀረልን ሀብት፣ እግዚአብሔር በሰጠን በአንድያ በእግዚአብሔር ልጅ በጌታ ሁል ጊዜ በጌታ ደስ ይበላችሁ ነው ያለ። ምክንያቱም በጌታ የሚደሰቱ ሰዎች ምን አላቸው? በሰማይ ርስት ቀርቶላቸዋል፣ ክብር አላቸው፣ ይከብራሉ። የደስታችን ምንጭ ኢየሱስ እንዲሆን፣ እንድትበዙ፣ በደስታ እንድትሰፉ፣ ደስታን እንድትሞሉ የትኛውም ነገር እንደሚያልፍ እርግጠኞች ሆናችሁ፣ ይሄ ግን እግዚአብሔር በክርስቶስ ኢየሱስ የሰጣችሁ ሕይወት የማያልፍ እንደሆነ አምናችሁ በዛ ደስ እየተሰኛችሁ እንድትኖሩ እግዚአብሔር ይነግራችኋል። ተባረኩ። በቀጣይ ጊዜ በተሻለ መልኩ እንገናኛለን ብዬ በእግዚአብሔር አምናለሁ። በኢየሱስ ስም ሰላምና ጸጋ ይሙላባችሁ። በኢየሱስ ስም።